ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ይህ የፍቅር ባልትና እና ንጹህ የምግብ ቅቤ አቅርቦት የሚያዘጋጀው የጠላ አይነት ነው። እንደምታዩት ትናንትና በነገርኳችሁ መሰረት ለ10 ቀን የተዘፈዘፈው በቆሎ ታጥቦ ተንጠፍጥፎ አድሮ ዛሬ እየተቆላ ነው። እንደምታዩት እጅግ በጣም በሚያምር መልኩ ንጽህናውን ጠብቆ እየተቆላ ነው። እንግዲህ የፍቅር ባልትና ይለያል ብዬ ስል ትልቁ ነገር ምንድን ነው? ጥራት ነው። ስለዚህ ይሄው እንደምታዩት በጥራት እናምናለን። ንጹህ ነገር ነው የምናቀርበው፣ ለጤና የማይጎዳ ነገር ነው። እንደምታዩት እጅግ በጣም ያምራል። አብረን እስከ መጨረሻው እንዘልቃለን። እየተቆላ ነው። እስኪ እናየዋለን። Wow! እንደምታዩት በጣም ልዩ ሆኖ ነው እየተዘጋጀ ያለው። ይኸውላችሁ የእህልነቱ ይዘቱ ይሄው ይሄ ተቆልቶ እየቀዘቀዘ ያለው ነው። የእህልነት ወዙ አይቀይርም። እንዴት ላሳያችሁ? የእህልነት ወዙን አይቀይርም። በጣም እሳት ሳይገባው ቆንጆ ሆኖ እህልነቱ ለዛው ሳይቀይር ነው የምናዘጋጀው። ትወዱታላችሁ። ይህ የፍቅር ባልትናና ንጹህ የምግብ ቅቤ የሚያቀርበው የጠላ አይነት ነው። ከወደዳችሁት ከፈለጋችሁት ደውሉልኝ። ለድግስ፣ ለማህበር፣ ለሰርግ፣ ለማንኛውም ነገር ቀደም ብላችሁ ካዘዛችሁን እናደርሳለን። ይህ የፍቅር ባልትናና ንጹህ የምግብ ቅቤ አቅርቦት ነው። 0913042264 ላይ ወይንም ደግሞ 0930650606 ላይ እንገኛለን። እንደምታዩት በጣም ነው የሚያምረው። እህልነቱ አልቀየረም። ይኸው በደንብ ነው እሳት ሳይገባው በጣም ሳይበስል እህልነቱ እንዳይለቅ ተደርጎ የሚዘጋጅ ጠላ ነው። ይህን ይመስላል። ማየት ትችላላችሁ። እጅግ በጣም ነው የሚያምረው። እዚህ ጋርም እየተቆላ ነው ያለው። እስኪ ተመልካቾቼ ታዩታላችሁ። ይኸው እንዲህ በአማረ መልኩ ነው የሚዘጋጀው። ማየት ማመን ነው። ደውሉ 0913042264 ላይ ወይንም 0930650606 ላይ ይደውሉልኝ። ይህ የፍቅር ባልትናና ንጹህ የምግብ ቅቤ አቅራቢ ነው። ተመልካቾቼ ይኸውላችሁ ገብሱን ደግሞ እንደምታዩት ነው እንግዲህ በደንብ ተዘፍዝፎ ታጥቦ በደንብ የተዘጋጀ ገብስ ነው እንደምታዩት ነው። እንግዲህ እሱም ብዙ ሰዓት ሳይገባው ቆንጆ ሆኖ ይቆላል። አብረን የምናየው ሆኖ ይሆናል እስከ መጨረሻው። እንግዲህ ተመልካቾቼ እንደምታዩት ነው ገብሱ በዚህ መልኩ እየተቆላ ነው። ይሄው የእህል ለዛው ሳይቀር እያያችሁት ነው አይደል ተመልካቾቼ? የእህልነቱ ለዛው ሳይቀይር ሳያር በጣም በሚያምር ሁኔታ ገብሱ እንደዚህ ነው እየተቆላ ያለው። በጣም ቆንጆ ሆኖ ነው እየተሰራ ያለው። እንግዲህ እህልነቱ አይቀርም፣ ቃናው ቆንጆ ነው የሚሆነው። በጣም ልዩ የሆነ ጠላ ነው የሚዘጋጀው። ትወዱታላችሁ ብዬ ተስፋ አደርጋለሁ። አስተያየት ካላችሁ አስተያየታችሁ ታስቀምጡልኝ። ከወደዳችሁት share፣ like እንዲሁም subscribe ማድረጋችሁን አትርሱ። ይህ የፍቅር ባልትናና ንጹህ የምግብ ቅቤ አቅርቦት ነው። ተመልካቾቼ እንደምታዩት ነው እንግዲህ በአማረ መልኩ እንዲህ ተዘጋጅቷል። ይሄው እንደምታዩት ነው። አሻሮ ቆንጆ ሆኖ ተቆልቷል። እሳት ብዙ እህልነቱን አይቀይርም፣ አያርም። ይሄው እንደምታዩት ነው። አያችሁት? እዚህ ጋር ይሄው ቀረብ አድርጌ ባሳያችሁ ብዙ አያርም። ቆንጆ ሆኖ ይዘቱን ሳይቀይር የሚዘጋጅ ነው። ይህ የፍቅር ባልትናና ንጹህ የምግብ ቅቤ አቅርቦት ነው። ተመልካቾቻችን እንግዲህ አብረን እንሰራለን።